ዋና ዜና። የቅማንት ጥያቄ አስተባባሪ ኮሚቴ ምክትል ሰብሳቢ አቶ ከፋለ ማሞ ዘመዶች ከባድ የመብት ረገጣ እየደረሰባቸው እንደሆነ ታወቀም። ከሰላም ስምምነቱ ወዲህ ወደ ትግራይ እየገባ ያለው ሰብአዊ ድጋፍ ትልቅ ለውጥ ማሳየቱ ቢነገርም ካለው ፍላጎት አንጻር ተደራሽነቱ ላይ ክፍተት እንደገጠመው ተገለጸ። ግብፅና ሱዳን በጋራ ሲያደርጉት የነበረው ወታደራዊ ልምምድ መጠናቀቁ ተሰማ። የቱርክ መንግስት ከኢትዮጵያ መንግስት ጋር የተፈራረመውን ወታደራዊ ስምምነት ሊያጸድቀው ነው ተባለም። ሰላም ጤና ይስጥልን ውድ አድማጮቻችን፣ በመከታተል ለምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የቅማንት ጥያቄ አስተባባሪ ኮሚቴ ምክትል ሰብሳቢ አቶ ከፋለ ማሞ ዘመዶች ከባድ የመብት ረገጣ እየደረሰባቸው እንደሆነ ታወቀም። የቅማንት ጥያቄ አስተባባሪ ኮሚቴ አቶ ከፋለ ማሞ ባለፈው ሐምሌ 2014 ዓ.ም አየር ማረፊያ ላይ ተይዘው መታሰራቸውን ተከትሎ ጭልጋ ወረዳ በሚገኙ ቤተሰቦቻቸው ላይ ከፍተኛ እንግልት ሲፈጸምባቸው መቆየቱ ይታወሳል። ትላንት ታህሳስ 6 ቀን 2015 ዓ.ም ጄድ ቀበሌ ድረስ በመሄድ አቶ ከፋለ ማሞን ስትቀልቡ ነበር። ሚያዝያ 6 ቀን 2015 ዓ.ም በመከላከያ ሰራዊት በግፍ የተገደለውን አቶ ደበበ ማሙዬ የተባለውን የአቶ ከፋለ ማሞን ወንድም መሳሪያ ደብቃችኋል አምጡ በሚል የአቶ ከፋለ ማሞ የቅርብ ዘመድ የሆኑትን አቶ ታደሰ ካሴን ከሁለት ልጆቻቸው ጋር የወረዳው ታጣቂ አፍኖ እንደወሰዳቸው ቤተሰቦቻቸው ተናግረዋል። የወረዳው ታጣቂ በዚህ ቤተሰብ ላይ ተከታታይ ግፍ እየፈጸመ ነው ያሉን የጄድ ቀበሌ ነዋሪዎች ባለፈው ኅዳር 30 ቀን 2015 ዓ.ም አቶ ታደሰ ካሴን እንዲሁም ሰለሞንና ሀብሎ የተባሉ ሁለት ልጆቻቸው ላይ ክፉኛ ድብደባ የፈጸመው የወረዳው ታጣቂ በተመሳሳይ መንገድ ቤታቸውን በማፈን አቶ ታደሰ ካሴን፣ ሰለሞን ታደሰንና ሀብሉ ታደሰን እየደበደቡ ወደ ጮንጮቅ መውሰዳቸውን ለጃኖ ቅማንት ሚዲያ ተናግረዋል። የታጋይን ቤተሰብ እስከ ሰባት ትውልድ እንበቀለዋለን በሚል የቅማንትን ጥያቄ ለማዳፈን የሚሰራው የወረዳው ካድሬ ንጹሐን ዜጎችን የታጋይ ዘመድ ስለሆኑ ብቻ በማናለብኝነት እንደፈለጉ አድርገው እየደበደቡ እንደሚያስሩ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱም አይዘነጋም። የጀድ ገመናሯ ቀበሌ ነዋሪዎች በምሬት እንደገለጹት ከሆነ በንጹሐን ገበሬዎች ላይ ይህን ግፍ እየፈጸመ የሚገኘው ከ2012 ዓ.ም ጀምሮ በነመሐሪ ሙጬ ተመልምሎ በሽፍትነት ተሰማርቶ ህዝቡን ሲያሰቃይ የነበረ፣ አሁን ደግሞ የጀይድና የጮንጮቅ አካባቢን እንዲቆጣጠር ጸረ ሽምቅ ሆኖ የተመደበው አቶ ማንደፍሮ ታረቀኝ የተባለው ግለሰብ የሚያስተባብረው ቡድን መሆኑም ታውቋል። በግፍ ታግተው እየተደበደቡ የተወሰዱት አቶ ታደሰ ካሴና ልጆቻቸው ምንም አይነት ምግብና ልብስ እንዳይደርስላቸው የታሰሩበት ቦታ እንኳን እንዳይታወቅ ተደርጓል ሲሉ ቤተሰቦቻቸው ተናግረዋል። የአማራ ብልጽግና ንጹሐንን በዚህ መንገድ እያሰቃየ ባለበት በአሁኑ ሰዓት በነገው ዕለት ሲሳደዱ የቆዩ የቅማንት ኮሚቴ አባላትን አዘዞ ከተማ ላይ በምህረት ልቀበላቸው ነው በሚል እየተሯሯጠ የተለመደ መርህ አልባ ተግባሩን እየሰራ ይገኛል። ከሰላም ስምምነቱ ወዲህ ወደ ትግራይ እየገባ ያለው ሰብአዊ ድጋፍ ትልቅ ለውጥ ማሳየቱ ቢነገርም ካለው ፍላጎት አንጻር ተደራሽነቱ ላይ ክፍተት እንደገጠመው ተገለጸ። በፌዴራሉ መንግስትና በትግራይ ኃይሎች መካከል የሰላም ስምምነቱ ከተፈረመ ወዲህ በአማራና በአፋር ክልል በሚገኙ አራት መተላለፊያዎች ከህዳር 6 እስከ ህዳር 9 ቀን 2015 ዓ.ም ባሉ ተከታታይ ቀናት ከ1600 በላይ በሚሆኑ የጭነት ተሽከርካሪዎች የሰብአዊ እርዳታ ወደ ትግራይ መግባቱን ኦቻ ትላንት ይዞት በወጣው መረጃ አመላክቷል። እንደ ኦቻ መረጃ ከሆነ ከ63,800 ሜትሪክ ቶን በላይ የምግብና ከ4000 ሜትሪክ ቶን በላይ የጤና፣ የትምህርት፣ የውሃ፣ የምግብና የንጽህና መጠበቂያ ቁሳቁሶች ወደ ትግራይ መግባታቸው ታውቋል። ሰብአዊ እርዳታዎች ወደ ትግራይ ያለ ገደብ እየገቡ ቢሆንም ሁለተኛው ዙር ጦርነት ከጀመረበት ዕለት አንስቶ ተቋርጦ በመቆየቱና ትግራይ ውስጥ ባለው የኤርትራ ሰራዊት ጫና ምክንያት እንዲሁም ካለው ከፍተኛ እርዳታ ፍላጎት ጋር ተዳምሮ እንቅፋቶች እየገጠሙት መሆኑን ከክልሉ እየወጡ ያሉ መረጃዎች አመላክተዋል። ከሰላም ስምምነቱ ወዲህ ወደ ትግራይ የሚገባው ሰብአዊ እርዳታ በጥሩ ሁኔታ እየተሳለጠ መሆኑን ትላንት ታህሳስ 6 ቀን 2015 ዓ.ም ባወጣው መግለጫ የተናገረው ኦቻ ካለው ፍላጎት አንጻርና ቀደም ሲል እርዳታው ተቋርጦ መቆየቱን ከግምት ውስጥ በማስገባት አሁን እየገባ ያለው እርዳታ ቀጣይነቱ ሊረጋገጥ ይገባል ሲል አሳስቧል። ግብፅና ሱዳን በጋራ ሲያደርጉት የነበረው ወታደራዊ ልምምድ መጠናቀቁ ተሰማም። የሁለቱን ሀገራት የድንበር ደህንነት ለመጠበቅ ነው በሚል ሱዳንና ግብጽ በጋራ ሲያደርጉት የነበረውን ወታደራዊ ልምምድ ዛሬ ማጠናቀቃቸው ተሰምቷል። ይህ የሁለቱን ሀገራት የድንበር ደህንነት ይጠብቃል የተባለው ጥምር ጦር የደቡብ ጠባቂ ሁለት የሚል ስያሜም እንዳለው ታውቋል።
ግብፅና ሱዳን ኢትዮጵያ የአባይን ግድብ ከጀመረች ወዲህ የዛሬውን ጨምሮ ተደጋጋሚ የጋራ ወታደራዊ ልምምዶችን ያደረጉ ሲሆን፣ ባለፈው ዓመት በሱዳን ኮርዶፋ ግዛትና በግብፅ የተደረጉት ወታደራዊ ልምምዶችም ተጠቃሾች ናቸው። ለሳምንታት የዘለቀው የጋራ ወታደራዊ ልምምድም ካለፉት ዓመታት የተለየ እንደማይሆንና ለኢትዮጵያ ትልቅ መልእክት እንደሚኖረውም እየተነገረ ይገኛል። በዛሬው ዕለት የተጠናቀቀው የጋራ ወታደራዊ ልምምድ ከመጀመሩ ማግስት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ኢትዮጵያ በአባይ ግድብ ዙሪያ ከሱዳንና ከሀገራቸው ግብፅ ጋር ሕጋዊ ስምምነትን ትፈራረም የሚል ጥሪ ማቅረባቸው የሚታወስ ሲሆን፣ በተመሳሳይ ሰሞኑን በአሜሪካ በተደረገው የአፍሪካ መሪዎች ጉባኤ የአሜሪካ መንግስት ኢትዮጵያና ግብፅ በግድቡ ዙሪያ ያላቸውን ጥያቄ በአሸማጋይነት እንዲፈቱላቸው ጥያቄ ማቅረባቸው ይታወሳል። የግብፅ ጦር ቃል አቀባይ ኮሎኔል ጋሬብ አብዱል ሐፊዝ ዛሬ በተጠናቀቀው የጋራ ወታደራዊ ልምምድ የግብፅ ድንበር ጠባቂ ወታደሮችና የሱዳን ወታደሮች መሳተፋቸውን አስታውቀዋል። በጋራ ወታደራዊ ስልጠናው ላይ የተሳተፉት የሁለቱ ሀገራት ሰራዊቶች ዘመኑ ያፈራቸውን የጦር መሳሪያዎች ተጠቅመው የደህንነት ስጋቶችን በጋራ በብቃትና በፍጥነት የሚመክቱበትን ክህሎት ማዳበራቸውን የግብፅ ድንበር ጠባቂ ኃይል አዛዥ ሜጀር ጄኔራል አሚድ ያሚኒ መናገራቸውን አላይን የተባለው ሚዲያ ዘግቧል። የቱርክ መንግስት ከኢትዮጵያ መንግስት ጋር የተፈራረመውን ወታደራዊ ስምምነት ሊያጸድቀው ነው ተባለም። ባለፈው ነሐሴ ወር 2014 ዓ.ም አብይ አህመድ በቱርክ አንካራ ተገኝተው የተፈራረሙትን ወታደራዊ ስምምነት የቱርክ መንግስት የአገሪቱ ፓርላማ እንዲያጸድቀው መጠየቁና የፓርላማው የውጭ ጉዳዮች ኮሚቴ ባለፈው ማክሰኞ ይሁንታውን መስጠቱ ታውቋል። ዓላማው በሁለቱ ሀገራት መካከል ወታደራዊ ግንኙነቶችን ለማሳደግና የደህንነት መረጃ ልውውጦችን ለማድረግ ነው የተባለለትን ይህን የኤርዶጋንና የአብይ አህመድ ስምምነት የቱርክ መንግስት ተቃዋሚ ወገኖች ስምምነቱ ከቱርክ መንግስት የውጭ ጉዳይ ፖሊሲ ጋር አብሮ የማይሄድ ነው ሲሉ ተችተዋል። ቱርክ ከግብጽ ጋር ያላትን የቆየ አለመግባባት ለመፍታት እየሰራች ባለችበት በአሁኑ ሰዓት በአባይ ግድብ ምክንያት ከግብጽ ጋር ሆድና ጀርባ ከሆነችው ኢትዮጵያ ጋር ወታደራዊ ስምምነት መፈራረም ተቀባይነት የለውም ሲሉ ተቃዋሚዎች የኤርዶጋንን አስተዳደር ነቅፈዋል። እንደ አውሮፓውያን አቆጣጠር ነሐሴ 18 ቀን 2021 ዓ.ም በሁለቱ ሀገራት የመከላከያ ሚኒስቴር መስሪያ ቤቶች መካከል የተፈረመው ይህ ስምምነት ሀገራቱ ከተፈራረሟቸው ሶስት ስምምነቶች መካከል አንዱ መሆኑ ይታወቃል። ስምምነቱም የወታደራዊ ማዕቀፍ ስምምነት ወይም Military Framework Agreement በመባል እንደሚጠራ ለቱርክ ምክር ቤት የቀረበው ሰነድ አመላክቷል። የስምምነቱ አንቀጽ 4 ንዑስ አንቀጽ 6 ፈራሚ ወገኖች ወታደራዊ የደህንነት መረጃዎችን የሚለዋወጡ ቢሆንም አንዱ ለአንዱ በሎጂስቲክስ ድጋፍ ይሰጣጣሉ፣ ጦር መሳሪያ ቁሳቁሶችንና ወታደራዊ አገልግሎቶችን በልውውጥ ወይም በክፍያ ይሻሻጣሉ ይላል። የቱርክ መንግስት ባለስልጣናት ስምምነቱን ከግብፅ አንጻር ለሚተቹ አካላት ስምምነቱ ማንኛውንም ሶስተኛ ሀገር ለማጥቃት ያለመ ባለመሆኑ ችግር የለውም በማለት አስተባብለዋል። የቱርክ መንግስት ትግራይ ላይ በተካሄደው ጦርነት ለብልጽግና መንግስት የድሮን ድጋፎችን በማድረግ ንጹሐንን ሲያስጨፈጭፍ ነበር በሚል ከፍተኛ ትችት እንደደረሰበትም አይዘነጋም። የአብይ መንግስት በስምምነቱ መሰረት ለቱርክ የሚደግፈውም ሆነ የሚሸጠው ወታደራዊ ጥቅምና አገልግሎት የለም የሚሉ ወገኖች ከቱርክ ለተደረገለትና ለሚደረግለት ወታደራዊ ድጋፍ ውለታ በጦርነት የወደሙ መሰረተ ልማቶችን የቱርክ ካምፓኒዎች እንዲሰሩለት ለማድረግ ቃል መግባቱን ተናግረዋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎች እነዚህ ይመስሉ ነበር። መልካም ጊዜ ይሁንላችሁ።